ይህቺ ሴት የአይን ብርሃን የላትም። ነገር ግን 3000 ዓመታትን ወደፊት አሻግራ ታያለች። የተናገረችው ነገር ጠብ አይልም። በሚያስደንቅ ሁኔታ 85%ቱ አንድ በአንድ በምድር ላይ ተከስቷል። ዓለም በዚህ ሴት ትንቢቶች እጅጉን ተገርሟል። ታዲያ ይህቺ ምስጢራዊ ሴት ማን ናት?
Baba Vanga.
ሰላም ውድ ቤተሰቦች፣ ለዛሬም በረራችንን ወደ ደቡብ ምስራቋ ቡልጋሪያ እናድርግና አንዲት ዓለምን እያነጋገረች ስላለች ሴት ላውጋችሁ፣ ተከተሉን። እንደ አውሮፓውያን አቆጣጠር 1923 ዓ.ም. ቡልጋሪያ ኖቮሲላ ውስጥ አንዲት የ12 ዓመት ታዳጊ በጨዋታ ላይ እንዳለች በድንገተኛ መብረቅ ትመታለች። ታዲያ ይህም ክስተት ይህችን ሴት የአይን ብርሃኗን እንድታጣ ምክንያት ሆነ። ታዲያ ከዚህ በኋላ ነበር ይህች ሴት በሚያስገርም ሁኔታ አስደናቂ ነገሮችን የመተንበይና የመናገር ጥበብን ሳታውቀው የጀመረችው። ቫንጋሊያ ፓንዴቫ ጉስቶቫ ትባላለች። አሳጥረው ሲጠሯት ግን ባባ ቫንጋ ይሏታል። ቫንጋ የተናገረችው ነገር ጠብ አይልም ይሏታል። ዓለም ላይ የተከሰቱ ከትናንሽ እስከ ትልልቅ ክስተቶች በባባ ቫንጋ ተተንብየው ተፈጽመዋል። በሁለተኛው የዓለም ጦርነት ወቅት ባሎቻቸው ከጦርነት በሕይወት ይመለሳሉ አይመለሱም እያሉ ደጇን ከሚማጸኑ እንስቶች በመነሳት ትንበያን የጀመረችው ባባ ቫንጋ ከአሜሪካኑ የመስከረም ጥቃት እስከ ኦባማ መመረጥ ድረስ በቫንጋ ከተተነበዩ አስደናቂ ትንቢቶች ውስጥ ጥቂቶቹ ናቸው። ታዲያ ከዚህ በኋላ ሳይንቲስቶችና የሀገር መሪዎች መጻኢ ሁነታቸውን እንድትነግራቸው ወደዚች እንስት ቤት ማምራታቸውን ተያያዙት። የቡልጋሪያ የደህንነት ቢሮ ይህችን ሴት መረጃ ታቀብኛለሽ፣ ለሀገሬ ደህንነትም ታስፈልጊኛለሽ በማለት ከፍተኛ ጥበቃ ያደርግላት ጀመር። ምክንያቱም ባባ ቫንጋ አስቀድማ የምትናገራቸው ነገሮች በሙሉ ሲከሰቱ በዓይናቸው አይተዋልና። በመቶዎች የሚቆጠሩ ትንቢቶች የተናገረችውና መጪው ጊዜ የሚታያት ባባ ቫንጋ ከሰሞኑ መገናኛ ብዙሃን እንደለመዱት የዚችን ከሞተች 21 ዓመታት ያለፏትን ሴት ስም እያነሱ መቀባበላቸውን ጀምረዋል። ሁሉም እንደ በረዶ ይቀልጣሉ፣ አንዱ ብቻ ግን ሳይነካ ይቀራል፣ ማንም ሩሲያን አያቆማትም በማለት በ1976 አይነ ስውሯ ሴት ተናገረች። ይህም ንግግሯ ለሰሞነኛ ስሟ መነሳት ምክንያት ሲሆን ከሰሞነኛው የሩሲያ እሰጥ አገባ ጋር እያጣቀሱ ትንቢት እውን ሆነ እያሉ ይገኛሉ። በ1989 ቫንጋ እንዲህ አለች።
American brethren will fall after being attacked by the steel birds.
የአሜሪካኖች ወንድማማቾች በብረት ወፎች ይጠቃሉ ስትል ተደመጠች። ይህ ንግግሯ የመስከረም 11ዱን በአሜሪካ መንትዬ ህንፃዎች ላይ የደረሰውን ጥቃት የሚገልጽ ሲሆን ተንታኞች እንደሚሉት ሁለት ወንድማማቾች ያለቻቸው ሁለቱ የአሜሪካ የኒውዮርክ መንትዬ ህንፃዎች ሲሆኑ የብረት ወፎች ያለቻቸው ደግሞ ህንፃዎችን ያጠቋቸውን ፕሌኖች ነበር። ታዲያ ይህ ክስተት ቫንጋ ከተናገረች ከ12 ዓመታት በኋላ በተመሳሳይ መልኩ ተከስቷል። ባባ ቫንጋ አሁንም ቀጠለች። በታላቁ የባህር ዳርቻ ታላቁ ማዕበል ይነሳል፣ ህዝቦችና ህንፃዎችም ይውጣቸዋል፣ ሁሉም ነገር በማዕበሉ ይጠፋል ስትል አስፈሪ ትንቢቷን በድጋሚ ተነፈሰች።
A huge wave will cover a big coast, covered with people and towns, and everything will disappear beneath the water.
ይህም በሳማትራ ኢንዶኔዥያ የተከሰተው በታሪክ ከፍተኛ የሞት ቁጥር ያስመዘገበው የ2004ቱ አስደንጋጩ ሱናሚ ሲሆን ትንቢተኛዋ ቫንጋም ከተናገረች ከዓመታት በኋላ አሳዛኙ ሱናሚ ተከሰተ። ቫንጋ ግን በዚህ ብቻ አላበቃችም። በዛ ጥቁሮች እንደ ባሪያ በሚታዩበት ዘመን ይህች ሴት አንድ ቀልድ የሚመስል ንግግር ተናገረች። 44ኛው የአሜሪካ ፕሬዝዳንት አፍሪካ አሜሪካዊ ዜግነት ያለው ሰው ነው በማለት ይህንን ፌዝ የሚመስል ትንበያዋን እንካችሁ አለች።
The 44th President of the United States will be an African American man.
ታዲያ ግን ይህ በጊዜው ለማሰብ እንኳን የሚያዳግተው እውን የማይመስል ይህ ትንቢት ከቃላቶች ዝንፍ ሳይል ጊዜውን ጠብቆ ከ20 ዓመታት በኋላ አንድ አፍሪካ አሜሪካዊ ዜግነት ያለው ባራክ ኦባማ የተባለ ሰው አሜሪካን ለማስተዳደር በቃ። ሌላኛው የቫንጋ አስገራሚ ትንበያ ደግሞ የሩሲያ ከርስክ የተባለች ሰርጓጅ መርከብ መስመጥ ጉዳይ ሲሆን ይቺ ከአፏ የወጣው ቃል መሬት ሳይረግጥ የማይመለስላት ትልቋ ሴትዮ በ2000 ዓመተ ምህረት አንድ የሩሲያ ሰርጓጅ መርከብ ውሃ ትዋጣለች፣ ሩሲያውያን እጅጉን ያዝናሉ ስትል ትደመጣለች። ይህንን ቃል ካወጣች ከ24 ዓመት በኋላ ልክ እንዳለችው ሰዓቱንና ጊዜውን ጠብቆ 118 ሰራተኞችን ይዛ ስትጓዝ የነበረችው የሩሲያ የኒውክለር ሰርጓጅ መርከብ በ August 2000 ዓመተ ምህረት በማይታወቅ መንገድ 118 ሰዎችን ይዛ ቁልቁል ትሰምጣለች። ታዲያ የዚች ጠንቋይን በላት ወይ ነብይ ያለየላት ሴት ትንቢቶች እስካሁን ድረስ ምድር ላይ እየተከሰቱ ሲሆን ከልዕልት ዲያና አሟሟት እስከ ዓለማችን አደገኛ ወረርሽኝ ድረስ የተነበየቻቸው ትንበያዎች አንድ በአንድ እስከ ቅርብ ጊዜ ድረስ ቀናቸውን እየጠበቁ ብቅ ብቅ ማለታቸውን ቀጥለዋል። ዓለም በ20ዎች ውስጥ ተደጋጋሚ ወረርሽኞች ይፈራረቁባታል ስትልም የተደመጠችው ቫንጋ በቅርብ ዓመታት ዓለማችን ላይ የተከሰቱ እልቂቶች እያስታወሱ የዚችን ሴት እውነተኛነት የሚመሰክሩ በዝተዋል። ቫንጋ ግን በዚህ ብቻ አታበቃም። የቀጣይ የምድር 3000 ዓመታት መጻኢ ዕድል በዓመታት ከፋፍላ ተናግራ በ85 ዓመቷ ያለፈች ሲሆን ቡልጋሪያውያንም የዚችን ሴት ትንቢቶች በመጽሐፍ መልክ ስትር አርገው አስቀምጠው ትንቢቶቿ በተከሰቱ ሰዓት መጽሐፉን ግልጥ እያደረጉ ማንበባቸውን አሁንም ድረስ ቀጥለዋል። ታዲያ ይቺ ትንቢት ይሁን ጥንቆላ የያዘችው በውል ያለየላት የ85 ዓመት ዕድሜ ባለጸጋዋ ቫንጋ አይኗ ማየት በማይችልበት ሁኔታ ውስጥና ምንም አይነት መረጃ በማታገኝበት ሁኔታ ውስጥ ሆና እንደነዚህ አይነት ትንበዮችን እንዴት ልታውቅ እንደቻለችና ምን አይነት ሚስጥር እንዳላት በውል ባይታወቅም በአንድ ወቅት እንዴት ልታውቅ እንደቻለች ለተጠየቀችው ጥያቄ ግን አንድ የሚነግራት ድምፅ እንዳለ ትገልጻለች። አንዳንድ ተመራማሪዎች ግን ሌሎች ማድረግ የማይችሉት ሚስጥራዊና ውስጣዊ የሆነ አንድ ድብቅ ኃይል ሳይኖራት እንደማይቀር በልጅነቷ በመብረቅ መመታት ጋር በማያያዝ ግምታዊ መላምታቸውን ይሰጣሉ። ቫንጋ አሁንም ትቀጥላለች። የዓለም የመጨረሻው ዓመት 5079 ሲሆን ከዚህ ዓመት በኋላ ዓለም ትጠፋለች ትለናለች። ቫንጋ ግን በዚህ ብቻ አታበቃም። በ2088 የሰው ልጅ በሴኮንዶች ውስጥ የሚያስረጀው በሽታ ምድር ላይ ይከሰታል። በ2111 የሰው ልጅ ከሮቦቶች ጋር አብሮ መኖር ይጀምራል። በ2170 ደግሞ አስከፊ ድርቅ ምድርን ያጠቃታል። በ2480 ሰው ሰራሽ ፀሐዮች ምድር ውስጥ ያንዣብባሉ። በ3005 የሰው ልጅ በከፊል ኑሮውን ሌላ ፕላኔቶች ላይ ያደርጋል። በ4308 የሰው ልጅ አእምሮውን 34% መጠቀም ይችላል። ጥላቻና መጥፎ ሀሳብ የሚባሉ ነገሮች ከምድር ሙሉ በሙሉ ይጠፋሉ። በ5079 ደግሞ የዓለም መጨረሻ ይሆናል በማለት ይህንን የሆሊውድ ፊልም የሚመስል ትንበያዋን ለዓለም እንካችሁ ብላ በ85 ዓመቷ በ1996 ዓመተ ምህረት ይህችን ዓለም ተሰናብታ የሄደች ሲሆን የዚችን ሴት ትንበያ የሰሙ ሳይንቲስቶችም ይህ እውን ይሆን ወይ በሚል ጥርጣሬ እነሆ 2022 ላይ ደርሰዋል። ታዲያ እኔም የፍጥረት መጨረሻውን የሚያውቀው እራሱ የፈጠራት ባለቤቷ ብቻ ነው እያልኩኝ የዛሬ ጉዟችንን እናብቃ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችን ከተመቻችሁ ለሌሎች share በማድረግ ይጋብዟቸው። Like፣ subscribe ማድረጋችሁን አትርሱ። በቀጣይ እስከምንገናኝ ሰላም ለእናንተ ይሁን።